ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። በዓለም ላይ ሀገራቸውን እጅግ የሚወዱ፣ ለታሪካቸው፣ ለባህላቸው ትልቅ ቦታ የሚሰጡ፣ ረሃብ፣ ጦርነት፣ ስቃይ የማያሸንፋቸው፣ የሚመገቡትን በማጣት የሰው ልጅ ለምግብነት የማይጠቀማቸውን እንስሳት፣ ነፍሳትና የተለያዩ ተክሎችን እየተመገቡ ታሪካቸውን ካለምንም እርዳታም በጥንካሬያቸው የቀየሩ ህዝቦች በተለያዩ ትውልዶች ተፈጥረዋል። ከእነዚህ የዓለማችን ህዝቦች መካከልም የትግራይ ህዝብ ከመሪዎቹ ተርታ ይሰለፋል። የትግራይ ህዝብ የራሳቸውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ፍላጎቶች ይዘው በመጡ የውጭ መሆኑ የሀገር ውስጥ ጠላቶች ከክፍለ ዘመን በላይ ሲፈተን ቆይተዋል። አሁንም በተመሳሳይም እየተፈተነ ይገኛል። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዛሬ ዝግጅታችን የማይበገረውን የትግራይ ህዝብ ታሪካዊ ዳራ እንዳስሳለን። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ አብራችሁን ትሆኑ ዘንድ ግብዣችን ነው። መልካም ቆይታ። መንግስታት በሚፈጥሯቸው የተሳሳቱ ትርክቶች በህዝቦች መካከል ያለመግባባቶች የግጭት ከፍ ሲልም የጦርነት መንስኤ ከሆኑት መካከል አንዱ ጠንካራ አሃዳዊ ሀገረ መንግስት ምስረታ የማካሄድ ፍላጎት ነው። ሂደቱ ተመሳሳይ ማንነት ያለውን ህዝብ ለመፍጠር የሚደረግ ትንቅንቅ ነው። ሀገረ መንግስት ምስረታ በሁለት መንገድ ሲካሄድ፣ የመጀመሪያው በመስፋፋት ሲሆን በአንድ አካባቢ የሚኖሩ ንጉሶች ወይም አስተዳዳሪዎች በኃይል ሌሎች አካባቢዎችን በመቆጣጠርና በማስገበር የራስን ቋንቋ፣ እምነት፣ ታሪክ እንዲከተሉ በማድረግ ተመሳሳይ ማንነት ያለው ህዝብ በመፍጠር በኢኮኖሚም ሆነ በፖለቲካዊ አሃዳዊ ጠንካራ ሀገረ መንግስት የመመስረት ዓላማ አለው። ሁለተኛው የሀገረ መንግስት ምስረታም በቀኝ ግዛት አንድን አካባቢ በመቆጣጠር በማስገበር በተቆጣጠሩት ህዝብ ላይ የራስን ፍላጎት በመጫን ሀገር የማስፋፋት ፍላጎት ነው። በዚህ የቀኝ ግዛት አስተዳደር የተመሰረቱ የአፍሪካ ሀገራት ለተወሳሰበ የድንበር ማካለልናም ለተለያዩ ግጭቶች ተጋልጠዋል። ከዚህ በተጨማሪም የቋንቋ፣ የባህል ተጽዕኖዎች በህዝቦቻቸው ላይ ፈጥረዋል። ወደ ቀደመው ነገር ስንመለስ ትግራይ ካለችበት መልክዓ ምድራዊ አቀማመጥ የተነሳም አብዛኞቹ በኢትዮጵያ የተካሄዱ ጦርነቶች በትግራይ ምድር የሚጀመሩ እንደመሆናቸው የትግራይ ህዝብ እንደ ህዝብ ከሌሎች የኢትዮጵያ ህዝቦች ጋር ታሪኩን፣ ባህሉንና ቋንቋውን ሊያጠፉ ከመጡ የግብጽ፣ የሱዳን፣ የጣሊያን፣ የድርቡሽ፣ የቱርክና የእንግሊዝ ወራሪዎች ተዋግቶ ነጻ ሀገርን ለትውልድ አስረክበዋል። ጣሊያን ከኢትዮጵያ ምድር ሲወጣ በ1933 ዓ.ም. ከስደት ከቆዩበት ሀገር ወደ ስልጣን መንበራቸው የተመለሱት ንጉሥ ኃይለሥላሴም በሀገሪቱ የሚገኙትን የክልል አስተዳደሮችን ለማዳከም አዲስ አወቃቀር ዘረጉም። ንጉሱ 14 ግዛቶች፣ 100 አውራጃና 600 ወረዳዎችንም አካለሉ። ይህም ከ1847 ጀምሮ ሲተገበር የቆየውን በአንድ ብሔር ውስጥ የሌሎችን ቋንቋ፣ ታሪክ፣ ባህልና እምነት በኢትዮጵያዊነት የዳበሱም የማቅለጥ ፖለቲካዊ ሴራ ለማስቀጠል ያለመ እንደነበር ይገለጻል። የንጉሱ ስርዓት አገዛዝና ግፍ በኢትዮጵያ ውስጥ የትግራይና ሌሎች ለነጻነት የሚታገሉ የብሔር የፖለቲካ ድርጅቶች እንዲፈጠሩ አስገድዷል። የንጉሱ ስርዓትን በመቃወም የህዝባችንን መብት በትግላችን እናስከብራለን ብለው ከተመሰረቱት መካከል ቀዳሚው በ1943 ዓ.ም የተመሰረተው ቀዳማዊ ወያነ ነው። የትግራይ ህዝብ የሚደርስበትን ብሔራዊ የመደብ ጭቆና ለማስቀረት በፖለቲካዊና በወታደራዊ መንገዶች ተደራጅቶ የንጉሱን ስርዓት ሲታገል እንደነበር በታሪክ ተሰንዶ ተቀምጧል። ትግራይ መመራት ያለባት በትግራይ ህዝብ እንጂ በንጉሱ ሹማምንት አይደለም። የትግራይ ባህል፣ ቋንቋና እምነት ማንነት በንጉሳውያኑ የአንድ ኢትዮጵያ ፍልስፍና መጥፋት የለበትም። የክልሎች ራስን በራስ የማስተዳደር ጥያቄ መከበር አለበት ያለውም የትግራይ ህዝብ ንጉሱ በምላሹ አፍሪካን ቅኝ ለመግዛት ከመጣው የእንግሊዝ ጦር ጋር በመተባበር ቀዳማዊ ወያኔን አጠፋለሁ በሚል ጭካኔ የተሞላበት ወታደራዊ እርምጃ ነበር የወሰዱት። ረሃብ እንደሌለ በማስመሰልና በትግራይ የተከሰተው ድርቅ እንዳይታወቅ በመደበቅ የትግራይ ህዝብ በረሃብ እንዲያልቅ አጼውና ተከታዮቻቸው አቅማቸውን የፈቀደው ሁሉ አድርገዋል። በንጉሳውያኑ ስርዓተ መንግስታት ለመግለጽ የሚከብዱ በደሎችን ያሳለፈው የትግራይ ህዝብ ራስን በራስ የማስተዳደር፣ ባህልን፣ ቋንቋን፣ ታሪክን የማስፋፋት ጥያቄዎችን ሳይመለሱ ወደ ስልጣን መንበር የመጣው ወታደራዊ የደርግ መንግስትም ቢሆን የአጼዎቹ የመስፋፋት ፍልስፍና በወታደራዊ ስርዓት የማስቀጠል እንቅስቃሴ ማድረጉም የቅርብ ጊዜ ትዝታ ነው። የትግራይ ህዝብ የደርግን ፈላጭ ቆራጭ ወታደራዊ መንግስት ለማስወገድ ከየትኛውም ህዝብ በላይ የብዙ ሺህ ልጆችን ህይወት ገብረዋል። ለቁጥር የሚታክቱ ልጆች የአካል ጉዳተኛም ሆነውበታል። የትግራይ መሰረተ ልማቶችም ወድመዋል። ይህ ሁሉ ስቃይ ያሳለፈው የትግራይ ህዝብ ግን ተስፋ ባለመቁረጥ በእልህ አስጨራሽ ትግል በአፍሪካ ደረጃ ሊጠሩ ከሚችሉ በዘመናዊ መሳሪያዎች ጭምር የተደራጀውን ግዙፍ መከላከያም ለአንዴና ለመጨረሻ ጊዜም ከሌሎች የኢትዮጵያ ነጻነት ታጋይ ህዝባዊ ድርጅቶች ጋር በመሆን አስወግዶታል። የትግራይ ህዝብ የራስን በራስ የማስተዳደርና አብዛኛው የፖለቲካዊ ጥያቄዎቹ በተለያዩ ብሔር ብሔረሰቦች ጥምረት በተመሰረተው የኢህአዴግ መንግስት የተመለሱለት ቢሆንም በኢኮኖሚ የመልማት ጥያቄዎች ግን በበቂ ሁኔታም አዲስ በተዘረጋው በፌዴራል ስርዓት አልተመለሱም። የትግራይ ህዝብ ከደርግ መንግስት ጋር በተደረገው ጦርነት የመሪነት ሚና ቢኖረውም ታግያለሁ፣ ከአንድ ቤት ሰባት ልጆችን በጦርነቱ አጥቻለሁ፣ የተለየ ጥቅም እፈልጋለሁ ሳይል ከ2 አስርተ ዓመታት በላይ እንደ ሁሉም ኢትዮጵያዊ በኢኮኖሚያዊ ችግሮች ውስጥ አሳልፏል። አሁንም ለክፍለ ዘመን ያህል ሲታገላቸው የነበሩ ጠላቶቹም ተሰባስበውም በፊት ካደረሱበት ጭፍጨፋ በተለየ መልኩ በመዘጋጀት ዘመናዊ መሳሪያዎችን በመታጠቅ ብዛት ያላቸው ወታደሮችን በማሰልጠን የውጭ ሀገራትን እርዳታ ጭምር በማሰባሰብ እንደ አዲስ ጦርነት ከፍተውበታል። የትግራይ ህዝብ በየትኛውም ዓለም ተደርጎ የማይታወቅ ጭካኔ የተሞላበት ግድያም፣ የእናቶች አስገድዶ መድፈር፣ ተጋሩ በመሆናቸው ብቻ እጅ እግራቸውን ታስሮ ወንዝ ላይ ተጥለዋል። ተጋሩ እንስሳ ላይ ቢፈጸም እንኳን በሚሰቀጥጥ መልኩ ከነነፍሳቸው ቤንዚን ተርከፍክፎ ተቃጥለዋል። በኬሚካል በጦር ጀቶች ተደብድበዋል። በከበባ እርዳታ እንዳያገኙ በረሃብ እንዲያልቁ ተፈርዶባቸዋል። ይህ ሁሉ ግን የማይበገረውን የትግራይ ህዝብ ማንበርከክ አልተቻለውም። ይልቁንም አንድነቱ እንደ ብረት የጠነከረ እንዲሆን በዓላማ እንዲታገል አድርጎታል። ነጻነቱን ለማንም አሳልፎ የማይሰጥ፣ የማይገዛ፣ የማይበገር ጠንካራ ህዝብ መሆኑን በትውልድ ቅብብሎች ባደረጋቸው ተጋድሎዎች ለዓለም አሳይተዋል። አምባገነን የሆነው የደርግ መንግስት ቁንጮ ኮሎኔል መንግስቱ ኃይለ ማርያም በአንድ ወቅት ስለ ትግራይ ህዝብ ጀግንነት ይህንን ማለታቸው አይዘነጋም። የሀገሪቷን ሉዓላዊነት ለመድፈር የወረሩን የቱርክ፣ የግብፅ፣ የእንግሊዝና የጣሊያን ወራሪዎች ለመቋቋም ግንባር ቀደም የሰሜን ኢትዮጵያ ጀግኖች አይደሉምንም? እነ አሉላ በዶጋሊ የገበሬ ሰራዊት እየመሩ የግብፅና የጣሊያን ወራሪ ሰራዊት ቅስም መስበራቸው እንዴት ሊረሳ ይችላል? ሲሉም በዚህ መልኩ ነበር የተደመጡት።
የኢትዮጵያን ሕልውና ለመድፈር የወረሩንን ቱርኮችን፣ ግብጾችን፣ እንግሊዞችንና ጣሊያኖችን ለመቋቋም ግንባር ቀደሞች የሰሜን ኢትዮጵያ ጀግኖች እነ አሉላ በኳቲት በዶጋሌ የገበሬ ሰራዊት እየመሩ የግብፅና የጣሊያንን ወራሪ ሰራዊት ቅስም መስበራቸው ከቶ እንዴት ሊረሳ ይችላል? እኔ እንደማምነው የኢትዮጵያ ተፈጥሮ ድንበር ራሱ ባህሩ ነው ያለውስ ጀግናው አሉላ አይደለምን?
የትግራይ ህዝብን ጀግንነት በአምባገነናዊ የሀገሪቱ ስርዓቶች ሳይቀር እየጎመዘዛቸውም ጭምር የመሰከሩለት ነው። በአሁኑ ወቅት እየተካሄደ ካለው ጦርነት ጋር በተያያዘም የወቅቱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ባለፈው ዓመት ከአልጀዚራ ጋር ባካሄዱት ቃለ ምልልስ የትግራይ ህዝብ በጣም ጀግናናም የማይሸነፍ ነው ሲሉ መመስከራቸው ይታወሳል። ትግራዋይነት ዘመንና ትውልድ የማይሽረው በደም ውስጥ የሰረጸ፣ ነጻነቱን በምንም ዋጋም ቢሆን አሳልፎ የማይሰጥ፣ በራስ የመተማመን፣ ያልበገር ባይነት፣ ጠላትን አንበርክኮ የመኖር ብቃት፣ ወራሪን የመመከትና የመመለስ ክህሎት ያለው ህዝብ መለያ ነው። የውስጥ ተስፋፊዎች በተለያዩ አጋጣሚዎች ጉልበትና አቅም አለን፣ ስልጣን ይዘናል፣ የትግራይ ህዝብ ተዳክመዋል ብለው ሲያምኑ በአንድነት ስም የኢትዮጵያን መሰረት የሆነውን የትግራይ ህዝብ ባገኙት አጋጣሚ ሁሉ ለማጥፋት በሚያደርጉት ጥረት ከፍተኛ ዋጋ እያስከፈሉት ቢሆንም ዛሬም ድረስ በጭራሽ ሊያጠፉት እንደማይችሉም በጽናቱ እያሳያቸው ነው። የትግራይ ህዝብና መንግስት ከማንኛውም ህዝብ ጋር ጸብ የለውም። ከአማራ ህዝብ ጋርም ጸብ የለንም። ከአፋርና ከኤርትራ ህዝብም ምንም አይነት ጸብ የለንም። የትግራይ ህዝብ ወደዚህ ጦርነት የገባው ተገዶ እንዲሁም መብቶቹ ተረግጠው ብቻ ነው ሲሉም የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ከዚህ ቀደም ስለ ትግራይ ህዝብ ፍትሐዊ ትግል ማስረዳታቸው ይታወሳል። የትግራይ ህዝብ እንደ ህዝብ ከማንም ጋር ታሪካዊ ጠላትነት የለውም። ከተስፋፊዎቹና ከቀኝ ገዢዎች ጋር ግን ለዓመታት ሲታገል ኖረዋል። አሁንም ለባርነት የተመቸ ህዝብ ባለመሆኑም እየታገለም ነው በማለት ነበር ፕሬዚደንቱ የተናገሩት። የትግራይ ህዝብ መብቶችን ለማስከበር ጠላቶችን ድጋሚ የትግራይ ህዝብ ላይ የጥፋት እጃቸውን እንዳያነሱም አስፈላጊውን እርምጃ ለመውሰድ እንጂ የትግራይ ህዝብ የመስፋፋትና ሌላውን ህዝብ ለማንበርከክና ለማስገበር እንዳልሆነም የትግራይ አመራሮች በተደጋጋሚ መግለጻቸውም የትግሉ ፍትሐዊነት ያረጋግጣሉ። የትግራይ ህዝብ ጠላቶቹ እንደሚሉት የጠንካራ ሀገረ መንግስትና የአንድነት ጠላት አይደለም። አንድን ህዝብ ማንነቱ፣ ቋንቋው፣ ባህሉ፣ ታሪኩን በማጥፋት ወይም በማቅለጥ ሌላውን እንዲመስል በማድረግ የሚመጣም ጠንካራ ሀገረ መንግስት የለም። ይህም በንጉሳውያንና በወታደራዊ ስርዓት ጭምር ከክፍለ ዘመን በላይ ተሞክሮም የከሸፈ ያልተሳካ ሀሳብ ነው። በመሆኑም ትግራዋይ የሁሉንም ብሔር ብሔረሰቦች መብቶችን በማክበር በልዩነት ውስጥ አንድነትን በመፍጠር በፌዴራል ስርዓት ጠንካራ ሀገረ መንግስት መገንባት ይቻላል ብሎ የሚያምን ምክንያታዊ ህዝብ ነበር። ምንም እንኳን የትግራይ ህዝብ ፍትሃዊ፣ ቅንና ተቻችሎ ለመኖር የሚያስችሉ መርሆችን የሚከተል ቢሆንም ግፈኛ ጨፍጫፊ ገዢዎች ዛሬም ድረስ ለወንበራቸው ስጋት ነው የሚሉት ጀግና ህዝብ የዘመኑን የጦር መሳሪያዎች ሳይቀር በመጠቀም ሊያንበረክኩ ቢታትሩም የማይበገረው ህዝብ ግን ዛሬም በጽናት በመታገል ክብሩን እያስጠበቀ ይገኛል። በዚህም ሌሎች ህዝቦች የኛ በሆነ ብለው የሚመኙት ትውልድ ሆነው ታሪክ ሲዘክረው ይኖራል። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመሙ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።